ይሄ ማን ነው? አንቺ ሰማሽኝ ሳምሪ፣ ይሄ ይሳቅ ከሚባል ልጅ ይሄ ቁራ አንድ ላይ አገናኛችኋለሁ። ይኸውልሽ እየሰማሽኝ ከሆነ እረፊ፣ ውጪ በቃ። የሰው እየሰማኝ ከሆነ አንተ ገበታፍ እረፍ። ድጋሚ እንዳላይ፣ ድጋሚ እዛ ቤት ውስጥ እንዳላይ። ሰላም ሰላም ሰላም፣ ውድና የተከበራችሁ የኔ family ዎች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ በያላችሁበት መልካም ቆዩልኝ፣ ሰላም ናችሁ ብዬ አስባለሁ። ያው ጤንነታችሁ ብዙም አላቅም audience እና እንዴት ናችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ያው ዛሬም ብቻዬን የመጣሁት ያው ብዙ ያስደበረኝ ነገር አለ። እሱም ከማስደበር አንጻር comment ም ላይ እኔንም እየተናገራችሁኝ ነው። አብረሽ እንዲ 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 ስትሉኝ ያው አንዱ ሁለት ቀን አልፏል። ቤተሰቦች፣ እኔ እንደ እውነቱ ቀጥታ ነው የምናገረው፣ መደባበቅ ምናምን አልወድም። ያው ሩታ በጣም ነው የምወዳት፣ በጣም ነው ማከብራት። በጣም በቃ ለእሷ ትልቅ ቦታ አለኝ፣ ለአብርሃምም እንደዚህ። ግን እኔ ያልኩት ያው ልጁ እንደማይሆን ታውቃላችሁ። በትላንትናው ዕለት ከዳኒም ጋር ሲጨቃጨቁ ነበር። ያው እኔ አብርሽ ትክክል ነው፣ አብርሃም ጥሩ ነው ምናምን እያልኩ አይደለም። ሁለታችሁም ጥፋት አጥፍታችኋል። እንዳጠፋችሁት መጠን ያው ሁለታችሁም ብትመለሱ፣ አይ ደግሞ አብርሃም የደረሰበትም እኔም ልድረስ ነው። ሩታ ሀሳብሽ ብቻ እኔ አልተረዳውም። ያው ከዳኒም ጋር ብዙ እየተጨቃጨቃችሁ ነበር አይቼዋለሁ። እና በጣም ከሚባለው በላይ ግራ ገብቶኛል። ያው አስደንግጦኛል። ዳኒም ራስ ወዳድ መሆኑን አይታችሁታል። እኔ ከአብርሽ ጋር እንዲህ ተፋልጬ አምጥቻት ምናምን ብቻ ገርሞኝ እና ሩታ ነገ ጥሎሽ ላለመሄድ ምን አለ እርግጠኛ ነሽ? እሱንስ አይተሻል። ዳኒ በጣም ከሚባለው በኋላ ጓደኛው ነው። ዳኒ እንዳውም ክዶታል። ያው በዚህ ሰዓት እኔ በቃ ከማንም ጋር ባትሆኝ በጣም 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 ከሚባለው በላይ ደስተኛ ነኝ። ዳኒም በጣም የሚያስጠላ ልጅ ነው ከሚባለው በላይ በጣም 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 የሚያስጠላ ልጅ ነው። አይሆንም። ያው ለጥቅሙ ነው የቀረበሽ እሱ። አይተሻል አይደል? ምን እንዳለሽ የሚያወራው ነገር ሁሉ ያስጠላል። በቃ አይሆንም እንደዚህ አይነት ነገር። ሩታ እረፊ በቃ። ወይስ አብርሃም እንዲያድርጓል እኔም ላድርግ ነው? እዚህ ጋር ሄዷል፣ ሁለት ሴት ጋር ሄዷል፣ እኔም ልሄድ ነው ሁለት ወንድ ጋር። ሩታ እኔ በጣም ግራ እየገባኝ ነው። ምንድነው እያደረጋችሁ ያላችሁት? በቃ እረፉ። የል ነገር ይቅርባችሁ። በቃ እንዴ ሩታ የሚያስጠላባችሁ ነገር እወቁ። በቃ እኔ በጣም ነው የደበረኝ ከሚባለው በላይ። እኔ አብርሃምን ወግኜ ሩታን ወግኜ አይደለም፣ ሁለቱም እኔ በአንድ ነው ለማስወጣት የፈለኩት። እኔ በምችለው አቅም የመጡት አዳዲስ ሰዎች ናቸው ማስወጣት የምፈልገው። በቃ ይሄ ደግሞ በቃ audience ኦች ደግሞ በጣም እንትን እያላችሁኝ ነው። እኔ እውነቱን የተናገርኩት እኔ ምንም አብርሃም ብቻ እንዲህ ሲያደርግ ሩታ ስታደርግ ለምን ትናገራለህ? አብርሃምስ እንዲህ እንዲህ አድርጎ የለ። እሺ አብርሃም ስላደረገ እሷም ትሂድ፣ እናንተ ደስ ይላችኋል? ተፋቶ ሌላ ጋር ሲሄዱ እስኪ ምን አይነት ስሜት እናንተ ላይ ቢደረግስ? እንዴ እኔ እኮ ስለማልወድ ነው እንደዛ የተናገርኩት። እኔ አብርሃም ጥሩ ነው ሆኜ ምናምን አይደለም። አብርሃም ጥሩ ነው፣ ሩታ ጥሩ ናት አላልኩም። ሲጀመር ደግሞ ፍቅር ቤት የተለቀቀው አይታችኋል። በቃ ከሚባለው በላይ ነው ግራ የገባኝ። ምን እንደማደርጉላ ግራ ገብቶኛል። በቃ ሩት አይታችኋል። ያው ነገ ላይ አብረው መሆኑ አይቀርም። እኔ ይሄ ነገር ያው ምን አለኝ ትላላችሁ፣ አብረው ይሆናል። በጣም እርግጠኛ ስለሆንኩ ነው። በቃ ሁሉም በቃ ሀጅ ነው ይሄዳል፣ ሚሄድ ነው ሁሉም እንደ ድንገት እንደ ተደፋ ውሃ ነው ያሉት ማለት ነው። ጠርቀም ብሎ ፀሐይ ሲነካው እንዴት ነው ለትንሽ ደቂቃ ቁጭ የሌለ እንደዛ ነው የሚቀመጡት፣ ይጠፋሉ። ሁሉም ግን አብረው የሚሆኑ አብርሃምና ሩታ ናቸው። ምን አለኝ ትላላችሁ? ዝም ብለው ነው እነዛ የሚያሽቃብጡት። በቃ ሲጀመር የአዲስ የመጣ ልጅ ማን ነው እሱ? በጣም ነው እያስጠላኝ ያለው ከሚባለው በላይ ንግግር አይችልም። ምንድን ነው እንዴ? በጣም የሚያስጠላ ልጅ ነው እኮ ንግግር። ምንድን ኧረ ሩታ በቃ እኔ ልለምንሽ፣ በቃ ልጁ ንግግር የማይችል ልጅ አመጣሽብን። በቃ እንዴ አይተሻል አይደል? የስንት ዓመት ጓደኛውን በአንድ ጊዜ እንደቀየረው በአንዴ ነው በቃ የቀየረው። እሷ በቃ እኔ ጓደኛዬ ናት ካለ መልቀቅ ነበረበት።
እኔ ከዳኒ ጋር ሁኜ አይደለም፣ በቃ ከዳኒ እኔ ከማንም ጋር እንድትሆኝ አልፈልግም። በቃ ከተለያየሽ ሁላ ከተለያየሽ አይቀር ከዳኒና ከልጁ ጋር እንዳትሆኝ። በቃ ሌላ ሰው ጠፋ እንዴ? ሩታ አንቺ ቆንጆ ነሽ፣ መልካም ሰው ነሽ። በቃ በጣም ምርጥ ሰው ነሽ። ሞልቷል ሰው በቃ ለአንቺ የሚገባ ብዙ ሰው አለ። እነሱ አይገቡሽም ለአንቺ በቃ ትበዥባቸዋለሽ፣ አይሆኑሽም። ምን አይነት ነገር ነው በቃ እየተካሄደ ያለው? ሩታ በቃ ይቅርብሽ። አንቺ እነዚህ አስወጫቸው ከህይወትሽ። በቃ በጣም የሚያስጠሉ ላይ በጣም ነው የሚያስጠሉ እነዚህ ልጆች እንዴ፣ በጣም የሚደብሩ ሰው ናቸው። አይሆኑም። እኔ አሁን በጣም ነው ግራ የገባኝ ከሚባለው በላይ። ምን ላድርግሽ? እኔ ምን ባደርግ ነው? እኔ እኮ ግራ ስለገባኝ ነው። ፍቅር ቤት ሳምሪና አብርሃም ገብተው ነበር። እንዴት እንደሆኑ አይታችኋል። ሳምሪ እረፊ። በቃ ምንድነው የሰው ትዳር? አንቺ ደግሞ ድጋሚ ለመበጥበጥ ብትሄጂ ምን አይነት ነገር ነው የምታረጊው? አያስጠላሽም እንዴ? እንዴ ሰውን ተናጋሪ አታርጊ። አንቺ ደግሞ አያስጠላሽም? ከዚህ ጀምሮ አንቺ የአንድ ሀገር ልጅ ለማበጣበጥ ትሄጃለሽ እንዴ? ከዚህ በፊት እሷን እዚህ አታውቂያትም? የማን እንደሆነች በቃ የሀገርሽ ልጅ ነው አብርሃም። እሱን ለምን ትሄጃለሽ እዛ? እሱ ጋርስ ለምን ትሄጃለሽ? በቃ አያስጠላሽም? አንቺ የሚደብርሽበት ነገር ወቂ። ሴት ልጅ አይደለሽ እንዴ? ማይደረግ ነገር አታርጊ። አንቺ ላይ ቢደረግስ እንደዛ እንዴ? እሺ አብርሃም ከአንቺ ጋር ሆነ፣ አብርሃም ሌላ ቢማግጥብሽ ምን ትያለሽ? ምን አይነት ስሜት ይሰማሻል? እንዴ አይምሮሽን አሰሪው። አንቺ እየሰማሽኝ ከሆነ በቃ ውጪ። ሲጀመር እንዴ ምን ያስገባሻል እዛ ቤት? አብርሃም እያወቅ ለምን ትገቢያለሽ እንዴ? በቃ እረፊ። ሲጀመር አንቺ ማስታረቅ እንጂ ከዚህ ሄደሽ ማስታረቅ እንጂ የነበረብሽ እዛ ለምን ትሄጃለሽ? ከሄድሽ አይቀር ማስታረቅ በቃ። እንዴ ምን ይሰራልሻል? የሰው ሰው አጣልተሽ ለአንቺም አልጠቀመሽ። እሺ ሁለት ሴት የያዘ ወንድ ለአንቺ ይጠቅምሻል? ምን ያስኬድሻል እዛ? ሬሳ ነገር ነሽ እንዴ አንቺ። የሚያስጠላብሽ ነገር ወቂ በቃ። እንዴ ምን አይነት አላ ድጋሚ አንቺም የነሱ አልበቃ ሲል የዳኒና የዛ የአንድ ዶሮ የመሰለ ልጅ የእሱ ሳያንስ ድጋሚ አንቺ ትገቢያለሽ እንዴ? እንዴ አያስጠላሽም? አሁን አንቺ ሲጀመር ውጪ፣ ከዛ ድጋሚ እንዳላይሽ እዛ ቤት ውስጥ እየሰማሽኝ ከሆነ ይሄ ማን ነው? አንቺ ሰማሽኝ ሳምሪ፣ ይሄ ይሳቅ ከሚባል ልጅ ይሄ ቁራ አንድ ላይ አገናኛችኋለሁ። ይኸውልሽ እየሰማሽኝ ከሆነ እረፊ፣ ውጪ። በቃ የሰው ትዳር አትበጥብጡ። እንዴ ድጋሚ እናንተ ገባችሁ፣ ሁለት ገቡ ስንል ሁለት ድጋሚ ትገባላችሁ። አያስጠላሽም? አንቺ ደግሞ የሀገርሽ ልጅ አረ እንዴት እንደዛ አይነት ነገር ታደርጊያለሽ? በቃ ይደብርሽ እንዴ። ለሰው ክብር ይኑርሽ እንዴ። በቃ ያስጠላል። ሁለታችሁ በቃ አንቺና ይሳቅ ተገናኙ። እሺ አንድ ላይ ሁለት ቁራ የሆናችሁ ሰዎች አይደብራችሁም እንዴ እናንተ? የሰው ትዳር እንዴ ይቅርባችሁ። በቃ አትበጥብጡ የሰው ትዳር። የሚያስጠላባችሁ ነገር እወቁ። እንዴት እንደዛ አይነት ነገር ታደርጋላችሁ? ትዳር ማለት እኮ በጣም ትልቅ ነገር ነው። ማስታረቅ ነው ያለባችሁ። እንደውም እንዴ ትዳር አትበጥብጡ። ፈጣሪ የሰጠውን ትዳር እናንተ ሰይጣን ሆናችሁ ለምን ሰይጣን አንዱ ዳኒ ሰይጣን ወጣ ስንል ደግሞ አንድ ቁራ የመሰለ ልጅ መጣ። ይሄ ይሳቅ ነው ማን የሚባል ልጅ? አረ ቁራ ይሻላል ከሱ። እየሰማሽኝ ከሆነ ይሄ አንድ ላይ ነው የምጨፈልቃችሁ። ይሄ ቁራ የመሰለ ይሳቅ ነው ማነው ቁራ የሆነ ልጅ እሱ። ይኸውልህ ሰማችሁኝ? ሁለታችሁ አንድ ላይ ነው የምደባለቃችሁ። እረፉ በቃ። ሲጀመር አስማሙ ሰውን፣ አታጣሉ፣ አታባሉ ሰውን። እንዴ ምንድነው በቃ የሚያስጠላባችሁ ነገር እወቁ። ሴት ልጅ አይደለሽ አንቺ ሳምሪ የምትባል ሴት ልጅ አይደለሽ? ምንድነው እንደዚህ የምታደርጊው? እረፍ። ድጋሚ እንዳላይ እዛ ቤት ውስጥ በቃ ድጋሚ ይቅርታ ብለህ ካልመጣ ድጋሚ እንዳላይ እንደዛ አይነት ነገር ይሁን። ሬሳ ሬሳ እንቅልፋም የሆንክ ልጅ ነው። እረፍ። እንደዚህ አይነት ነገር እንዳታረግ። የዳኒ ስንል ደግሞ የእሱ ያምጣብን እንዴ? አኮላሻለሁ መጥቼ። እረፍ። የሚያስጠላ የምታደርጉትን ነገር አታውቁም። በቃ እየሰማኝ ከሆነ አንተ ገበታፍ እረፍ። ድጋሚ እንዳላይ፣ ድጋሚ እዛ ቤት ውስጥ እንዳላይ። ድሮም የአንድ ጓደኛሞች አንድ ናችሁ። የዳኒ ጓደኛ ማጣላትና መውሰድ ነው የምታውቁት።
ቁራ የሆናችሁ ሰዎች ይኸው ዳኒንም አንተንም አሰቃያለሁ።